ቢስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የጎጃም ቲዩብ ቤተሰቦች ሁላችሁንም ሰላም ብያለሁኝ። የረበና ሰላም በእናንተ ላይ ይሁን ኢንሻአላህ። መሳጭ የሆነ ተከታታይ ታሪክ ቆንጆ ነች ያገባት ሁሉ ሸሂድ ነው ክፍል 5። አቡ ሉዕሉዓ ማምለጫ አጥቶ የሰጋጆች ሰይፍ ሊወርድበት ሲል በዚያው ሰይድና ዑመርን በወጋበት ሳንጃው ሙእሚኖችን እየመታ 13 ሰዎችን አቁስሎ ከዚያ ውስጥ ስድስቱ ይሞታሉ። ሰይድና አብዱራህማን ኢብን አውፍ በሰይፋቸው አቡ ሉዕሉዓን አንድ ደህና ምት ሲያሳርፉበት መሬት ላይ ይወድቃል። ሙስሊሞች ከሚገሉኝ ብሎ የአላህ ላዕና ይውረድበትና ራሱን ወግቶ ነፍሱን ያጠፋል። ይህ ሁሉ ሲደርስ አንቲካ ጉዷን አታውቅም። ወደ ሀቢባችን ሰይዲና ዑመር ስንመለስ ሰሃቦቹ ከበዋቸው ልጃቸው አብደላህ ኢብኑ ዑመር ራሳቸውን ደረቱ ላይ ደግፎ አባቱን ያበረታታ ነበረ። ሰዎች ትንሽ ወተት አምጥተው ሲያጠጧቸው ያ ወተት በጉሮሯቸው አልፎ ሆዳቸው ላይ በተወጉበት ቀዳዳ ይፈሳል። ይህንን ጊዜ ሰሃቦች ተደናግጠው ያያቸው ነበረ። የሰይድና ዑመር እጅ መሬት ላይ ሲወድቅ እጃቸው መሬት ላይ ያለው ሳር ላይ ያርፍና ይህንን ሳር በእጃቸው እፍኝ ወስደው ምን ነው የዑመር እናት ዑመርን ባልወለደች፣ ምን ነው ይህንን ሳር ሆኜ በነበረ ብለው ሰሃቦቹን በሙሉ አስለቀሱ። ሰይድና ዑመር ረዲያላሁ አንሁ የልጃቸው አብድላህ ኢብኑ ዑመር ደረት ላይ ተደግፈው ሰሃቦችን እንደዛ በንግግራቸው ምነው የዑመር እናት ዑመርን ባልወለደች፣ ምነው ይህንን ሳር ሆኜ በነበረ እያሉ ሲያስለቅሱ ሰሃቦቹም ማልቀሳቸው ዑመር ይህንን ያለ እኛ ምን እንላለን በማለት እንጂ ለዑመር ኸቲማ ፈርተው አልነበረም። እኔም በባለፈው ክፍል ላይ እጅጉን ስሜታዊ የሆንኩት ሰይድና ዑመር ይህን ያሉ እኔስ በሞት ፍራሽ ላይ ምን ልበል፣ ምን ይሰማኝ ይሆን በማለት ነበረ። አላህ ሁላችንንም ኸቲማችንን ያሳምርልን። ጉዳዩ ከምትጠብቁት በላይ ከባድ ነው። አሁን ሰይድና ዑመር ወላጆቻቸውን አብድላህ ኢብኑ ዑመርን ኡሙል ሙእሚኒን አይሻ ዘንድ ልላክህ ይሉታል። እርሷም ዘንድ ስትደርስ አሚረል ሙእሚኒን ላክኝ እንዳትላት፣ እኔ ከዚች ሰዓት ጀምሮ ለአንተ አሚር አይደለሁም፣ ለእናንተ አሚር አይደለሁም። እርሷም የአሚር ትዕዛዝ ነው ብላ የምትጠይቃትን ፈርታ እሺ ልትለኝ ትችላለች። ለማንኛውም ዑመር ከጓደኞቹ ጋር መቀበር በጣም ይፈልጋል በላታሉ። እዚህ ላይ ማወቅ ያለብን ነቢያችን አለይሂ ሰላቱ ወሰላም የተቀበሩት ይኖሩበት የነበረው አንድ ክፍል ቤታቸው ውስጥ ነው። ከዚያ ሰይድና አቡበከር ካጠገባቸው ተቀበሩ። አሁን እዚያ ቤት ውስጥ የቀረው የአንድ ሰው መቀበሪያ ቦታ ብቻ ሲሆን ይህም ቦታ የተቀመጠው ለኡሙል ሙእሚኒን ሰይዳ አይሻ ረዲያላሁ አንሃ ነው። ምክንያቱም እዚያ ቦታ ላይ የተቀበሩት አንደኛው ባሏ ረሱል ሰለላሁ ዐለይሂ ወሰለም፣ ሁለተኛው አባቷ አቡበከር ሲዲቅ ናቸው። ሶስተኛውንና የመጨረሻውን ቦታ ያስቀመጠችው ለራሷ ነበረ። ሰይዳ አይሻስ ይህንን መልእክት ስትሰማ መልሷ ምን ይሆን? ዘወትር የተመኘችውን ቦታ አሳልፋ ትሰጥ ይሆን? አንቲካ ረዲያላሁ አንሃ ሰይድና ዑመርን ረዲያላሁ አንሁ በድንገት ተለየቻቸው። እሳቸውም በድንገት ተለዩዋት። እንደ አብደላህ ለመናዘዝ ከእርሳቸው በኋላ ምን ማድረግ እንዳለባት ሳይነግራት ቃል ኪዳን የለ አደራ የለ ለሱቢህ ሶላት እንደወጡ ወደ ቤት ሳይመለሱ ቀሩ። የአንቲካ ሐዘን ከባለፈው እጅግ ከፋ። የሚገርመውና እህቶቻችን ከአንቲካ ታሪክና ጋብቻ ታላቅ ትምህርት ሊቀስሙበት የሚገባቸው ጉዳይ ያገባቻቸው ወንዶች በሙሉ ሸሂዶች ብቻ ሳይሆኑ አንቲካን እንደወደዱ፣ እንዳፈቀሩ፣ ሀቃቸውን እንደጠበቀች፣ በዚያ ወደር በሌለው ቁንጅናዋ ሳትኩራራ፣ ለአሉባልታና ሐሜት የትዳር በሯን ሳትከፍት የቀረባት ያገባትና የአንቲካን ትዳር የቀመሱ ወንዶች በጀነት አላህ ባገናኘን እያሉ እየተመኙ ነበረ የሸሂድ ሞት የሚሞቱት። አንቲካን ያገባ ሁሉ ሸሂድ ነው። ላ ወላሂ ከዚያም በላይ ነው። ሸሃዳን የተመኘው አንቲካን ያገባል። ሸሃዳን ፈልጎ አንቲካን ማግባት ያልቻለ አንቲካን ተመኝቶ በዚህ ምኞቱ ሸሃዳ ያገኛል። ወላሂ አላካበድኩም። ነገር ግን ስለዚህ ሸሃድ ፈልጎ እርሷን ለማግባት ሞክሮ ባለመቻሉ በምኞት ብቻ ሸሃዳ ስላገኘው ታላቁ ሰሃቢ ወደፊት የምንመጣበት ታሪክ ይሆናል። አንቲካ የነበረባት ሐዘን አልወገድላት አላት። ለሶላት መስጅድ እየሄደች መመለስና በብቸኝነት ከሰው ተገላ አላህን መገዛት ተያያዘች። ትልቁ ችግር የማታ አስፈሪ ህልም ነበረ። የማታው አስፈሪ ህልም ነበረ። አንቲካ ከዚያን ቀን ጀምሮ በህልሟ አቡ ሉዕሉዓ ሰይድና ዑመርን ሊወጋቸው ሲል ሰይድና ዑመርን አድናለሁ ብላ ስትወራጅና ስትጮህ በላብ ተጥለቅልቃ ጸጥ ረጭ ባለበት ሌሊት ከእንቅልፏ ኃይለኛው ጩኸታ ያባንናታል። ምን አይነት የሚስት ፍቅር ነው! አንቲካ ምን አይነት የባለትዳሮች በተለይም የሴቶች ተምሳሌት ሴት ነሽ። በዚህ ሀል ላይ እያለች ከቀን ወደ ቀን ትንሽ እያገገመች ኢባዳዋን ወይም 3 ኢዳዋን ወይም 3 ወሯን ትጨርሳለች። ይህችን ውብ ሴት ብቃት በቃት እርሷንና ሀዘንን ለብቻቸው እንትዋት የሚል አልነበረም። ቢያግባት ወዲያው ሸሂድ እንደሚሆን ልቡ እያወቀ የአላህ ባሪያ አንቲካን ለትዳር ከመጠየቅ ወደኋላ አይልም ነበረ። እሳ ማን ይሆን አሁን ደግሞ አንቲካን ለትዳር የሚጠይቃት? ማንኛውም ሙስሊም ወይስ እዚያ ላይ ካሉት የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች? አንቲካም ብትሆን ከሰይድና ዑመር ረዲየላሁ አንሁ በኋላ ማንም ሰው ለትዳር ይፈልገኛል ብላ አላሰበችም። እዚህ ላይ ግን ተሳስታለች። አንድ የማትጠብቀው ሰሃቢ አንቲካን ለትዳር እንደሚፈልጋት ነግሮ ሰው ላከባት። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሁሉም ነቢያቶች ሐዋሪ ነበራቸው፣ የኔ ሐዋሪ እርሱ ነው በማለት የተናገሩለት ውድ ሰሃቢ ነው። ሐዋሪ ማለት ከነቢይ የማይለይ፣ የሚካድም፣ የሚያማክር፣ መልእክት የሚያስተላልፍ፣ ለነቢይ ቅርብ የሆነ ሰው ነው። ይህ አንቲካን ለትዳር የጠየቀው ሰሃቢ የረሱል ሰለላሁ ዐለይሂ ወሰለም ሐዋሪ ተብሎ ቅጽል ስም የተሰጠው ነው። የረሱል ሰለላሁ ዐለይሂ ወሰለም የአክስት ልጅ ማለት የሶፊያ ልጅ፣ ከ10ሩ በጀነት ቃል የተገባላቸው አንዱ፣ ከስድስቱ የረሱል ሰለላሁ ዐለይሂ ወሰለም አማካሪዎች አንዱ ነው። ይህ ሰሃቢ እስልምና የገባው በ8 ዓመቱ ሕፃን ሆኖ አጎቱ በእሳት እያቃጠለው በሙሐመድ ክፈር እያለ ሲያሰቃየው የነበረ፣ በ18 ዓመቱ ከመካ ወደ መዲና የተሰደደ ነው። ይህ ታላቅ ሰሃባ ወደ ሀበሻ በመሰደድ እኛ ከጠጣነው ውሃ የጠጣ፣ እኛ ያደግንበትን አፈር የረገጠ፣ ለእኛም የቀረበ ሰሃቢ፣ በፍጹም ነቢያችን አለይሂ ሰላቱ ወሰላም ገዝዋ ወይም ጦርነት ወጥተው ተለይቷቸው የማያውቅ ታላቅ ሰሃቢ ነበረ። እሁድ በሚባለው ጦርነት ላይ ሙስሊሞች ብዙ ተጎድተው ደክመው ሳለ ሙሽሪኮች የጦርነት ሜዳውን ትተው ሲሄዱ ረሱል ሰለላሁ ዐለይሂ ወሰለም ማን ነው የሚከተላቸው ብለው ሲጠይቁ ማንም ሳያመናቱ ብድግ ብለው ሰይፋቸውን ይዘው ከተከተሉት ሰሃባቸው ውስጥ አንዱ ይህ ሰሃቢ ሲሆን አላህ በነርሱም ላይ ታላቅ አጅር እንዳላቸው አስመልክቶ በሱረቱል አሊ ኢምራን ላይ የቁርአን አንቀጽ አውርዶባቸዋል። እነዚያ መቁሰል ካገኛቸው በኋላ ለአላህና መልእክተኛው የታዘዙት ከእነሱ ውስጥ እነዚያ በጎ ለሰሩትና አላህን ለፈሩት ታላቅም እንዳላቸው ብሏል። ማን ይሆን ይህ ታላቅ ሰሃቢ? ኢንሻአላህ ክፍል 6 ይቀጥላል ማለት ነው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።